ከፍተኛ የትምህርት ተቋማት ከፖለቲካ ርዕዮተ ዓለም ማራመጃነት ነፃ መሆን ሲችሉ በውስጡ አቅፎ የያዟቸውንም ትውልዶች በእውቀት ታንጸው እንዲወጡ ለማድረግ ያስችላል። ከዚህ ሲያልፍም ሰላማዊ የመማር ማስተማር ሂደቱን ጠንካራ መሰረት ላይ የተገነባ ለማድረግም ዋነኛው መንገድ ነው። በአዲስ አበባ የሚገኙ ከፍተኛ የትምህርት ተቋማትም ራሳቸውን የፖለቲካ ማራመጃ ከማድረግ ይልቅ የምርምርና የልዕቀት ማዕከል እንዲሆኑ እየተሰራ ነው።
ማንኛውም የፖለቲካ ድርጅት አዲስ አበባ ዩኒቨርሲቲ ውስጥ ገብቶ መንቀሳቀስ አይፈቀድለትም። ይሄ ደግሞ በሕግ የደነገግነው ብቻ ሳይሆን መግባባትም ከሁሉም ፖለቲካ ድርጅት ጋር መግባባት ፈጥረን ፖለቲካ ለመማር፣ ፖለቲካ ለምርምር ሀሳብ ማንጸባረቂያ ካልሆነ በስተቀር የአንድን የፖለቲካ ድርጅት ዓላማ ይዞ የሚንቀሳቀስ አዲስ አበባ ዩኒቨርሲቲ ውስጥ መንቀሳቀስ አይችልም።
በተቋማቱ ውስጥ ያሉትን ተማሪዎች እንቅስቃሴ በተገቢው መንገድ ለመቆጣጠር የሚያስችሉ አሰራርም ተዘርግቷል። ለዚህ ተግባራዊነትም የ one card ስርዓት መኖር ለሚፈጠረው ድርጊት ባለቤቱ ማን ነው የሚለውን ለመለየትም እንደሚቻልም ተነስቷል።
በአሁኑ ሰዓት one card system ስለምንጠቀም የሚገባው ተማሪዎች ሲገቡም ሲወጡም ካርድ ተጠቅመው ነው የሚገቡት። ስለዚህ ግቢ ውስጥ ማን እንዳለ እናውቃለን በማንኛውም ጊዜ። ይሄ ችግርም ቢመጣ ማንስ ምን አደረገ የሚሉትን ነገሮች ለመለየትም ይጠቅመናል።
በአዲስ አበባ ዩኒቨርሲቲ ዙሪያ ያሉ ክፍለ ከተሞች ለሰላማዊ መማር ማስተማር ሂደቱ ቀዳሚ ተዋናዮች እንደሆኑ የሚያነሱት የአዲስ አበባ ዩኒቨርሲቲ ፕሬዝዳንቱ፣ በአጠቃላይ የከተማው ሕዝብም ቢሆን ሰላም ወዳድ መሆን ለዩኒቨርሲቲዎች የሰከነ መማር ማስተማር ሂደት አበርክቶ ብዙ ነው ይላሉ።
አዲስ አበባ ሕዝብ በአጠቃላይ ሰላም የማይፈልግ ሰው ሊያይ አይፈልግም። በሰላም ዙሪያ ላይ ከፍተኛ የሆነ እሴት አለው። ተማሪዎቻችንን ይንከባከባል። ተማሪዎቻችን ሁሉ ጊዜ ስለ ሰላም ነው ንግግራቸውና አንዱም የአዲስ አበባ ዩኒቨርሲቲ ሀብት አካባቢው ነው ያለበት ማህበረሰብ በጣም ሰላማዊ ማህበረሰብ ስለሆነ አንድም ጊዜ አዲስ አበባ ዩኒቨርሲቲ ሰላም ችግራችን ሆኖ አያውቅም።
እነዚህ ከፍተኛ የትምህርት ተቋማት ለየትኛውም የፖለቲካ ማራመጃ መሆን የለባቸውም የሚሉት ፕሮፌሰር ጣሰው፣ ለዚህም ነው አዲስ አበባ ዩኒቨርሲቲ ሰላም ሆኖ እስካሁን የዘለቀው ይላሉ።
ዩኒቨርሲቲ ምንጊዜም ገለልተኛ ሆኖ ነው መስራት ያለበት። ለህብረተሰቡ ጠቃሚ የሆነ ለምርምር፣ ፖለቲካ ላይ ምርምር እናካሄዳለን። የፖለቲካ ኮርሶች አሉ። ለውይይትና አገር እንዴት ይጠቀማል፣ ፖለቲካ እንዴት ነው መሄድ ያለበት የሚለው ካልሆነ በስተቀር የአንድን የፖለቲካ ድርጅት አቋም ይዘን ዩኒቨርሲቲ አይንቀሳቀስም። አዲስ አበባ ዩኒቨርሲቲ የሰላሙ ዋናው ቁልፉ በሶስቱ በተሰጡት ተልእኮዎች ብቻ ነው አተኩሮ የሚሰራ፦ መማር ማስተማር፣ ምርምርና ማህበረሰብ አገልግሎት ነው።
ለተያዘው ዓመት ሰላማዊ የመማር ማስተማርም ከአካባቢው ማህበረሰብ ጋር ከበፊቱ በተሻለ መንገድ ተቀናጅቶ ለመስራት ዝግጅቶች ስለመጠናቀቃቸውም የተቋማቱ ፕሬዚዳንቶች ይናገራሉ።
የሃይማኖት አባቶች የተውጣጣ አብረን በመሆን ከአካባቢው ማህበረሰብ ጋር የዚህን ዓመት የትምህርት ዘመን በሰላማዊ መንገድ ለማስጨረስ፣ ያሉ ችግሮችን ደግሞ በቅርበትም ለመፍታት እንዲያስችል ተደርጎ ሙሉ ዝግጅት አድርገን አሁን የተመራቂ ተማሪዎችን ባለፈው ቅዳሜና እሁድ ተቀብለን እያስተናገድን እንገኛለን።
ዘንድሮ ደግሞ ከማህበረሰቡ የተውጣጣ የመማክርት ጉባኤ አቋቁመናል። ይሄ ጉባኤ በክብርት ከንቲባዋ፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ይመራል። ችግር ካለብን ተወያይተን እንፈታለን። ስለዚህ ዝግጅታችን ከባለፈው ጊዜ ደግሞ በጣም የተጠናከረ ነው። ዘንድሮም academic calendar ኡን ጀምረናል። የ post graduate ተማሪዎች የተማሩ ናቸው። የ undergraduate ተማሪ ተመራቂ ተማሪዎች ትምህርታቸውን ጨርሰው ፈተና ላይ ናቸው። በዚህ ሳምንት፣ የሚቀጥለው ሳምንት፣ የዛሬ 2 ሳምንት ይመረቃሉ።
በኮቪድ ምክንያት ተቋርጦ የነበረውን የ2012 ትምህርት በተገቢው መንገድ ለማጠናቀቅና የ2013ንም በቅርቡ ለመጀመር እነዚህን የሰላማዊ የመማር ማስተማር እቅዶችን በመያዝ ወደ ስራ ተገብቷል።